ጤና ይስጥልን ተመልካቾች፣ የምንገኘው አሶሳ ዩኒቨርሲቲ ነው። በዚህ ዩኒቨርሲቲ ደግሞ መቻቻል ብሎክ dorm ቁጥር 5 እንገኛለን። የተማሪዎችን የህይወት ውሎ የዚህን dorm ገጠመኞቻቸው ልንካፈል ነው እዚህ dorm የተገኘነው። ተመራቂ ተማሪዎች ናቸው። በዚህ ዓመት አምስተኛ ዓመት የምህንድስና ተማሪዎች ናቸው። በተለይም የሲቪል ምህንድስናና እዚህ አጠገቤ ደግሞ የቅየሳ ምህንድስና ተማሪዎች አሉ።
የግቢ life በጣም ልትጀምረው ስትል ሊከብድ ይችላል፣ ግን ብዙ ነገሮችን ትማርበታለህ። የ life አንዱ መሰረት ስለሆነ ወጥተህ የምትተገብረው ነገር ከዚህ ነው ይዘህ የምትሄደውና ብዙ ነገሮችን ተምረናል። ከዛ በላይ ደግሞ እኔ አሁን ከዚህ ያሉ ጓደኞቼ በቃ ከወንድም ከእናት ልጅ ወንድም አሳንሼ አላያቸው።
2010 ላይ ነው ወደዚህ የገባሁት። እውነት የሚነግራችሁ ነገር እኔ በጣም እየፈራው ነበር። አማራ ሲባል የሚበላኝ ይመስለኝ ነበር፣ ኦሮሚያ ሲባል ሌላ ይመስለኝ ነበርና ግን ከገባው በኋላ ከነሱ ጋር ያለው ማለት ከነሱ ጋር ያለን condition በጣም አሪፍ ነውና እና ሌላ ሲመስለኝ ነበር መጀመሪያ ሲገባ። ብሎካችንም ስም እንደዛ ያው መቻቻል ተብሎ ይጠራል። መቻቻልን ተለማምጄ ያለው እኔ።
በጣም ደስ የሚል life ነው ያሳለፍነው። ሁላችንም ጓደኛን አልፎ ወንድማማቾች ማለት ትችላለህ። ብዙ ነገር ነው እያሳለፍን ያለ ነው። መመረቂያ ሰዓት ሲደርስ ደግሞ በጣም እየደበረን ነው በራሳችን ማለት ነው። መለያየት የሚባል ጉዳይ አለ። ብዙ ነገሮች ስላሉ አሁን እነሱን ነው እያሳሰበን ያለ ነው።
አሁን እኔ የመጣሁት ከአማራ ክልል ነውና ልትውል የምታስበውም በመጀመሪያ ዓመት ስትመጣ ከራስና ከራስ እንትን ጋር፣ ምክንያቱም የእነሱን ባህል አታውቅም፣ የእነሱን ባህል አልሰማም፣ ሰምተህ አላደክም። ሁለተኛ ደግሞ ያው የምትሰማቸው አሉ፣ አሁን የፖለቲካ ነክ ወሬዎች ምናምን ነገሮች አሉ። እነሱ ነገሮች የሆነ ጫና ያሳድሩብን ነበር fresh ላይ። ከዛ ግን መጣን፣ ግቢውም ያን ያህል እንትን አልነበረም። አሁን ነው ብዙ መሻሻሎች ያሉት ግቢው። መጀመሪያ አመት አካባቢ ትንሽ ከብዶን ነበር first semester። ከዛ ግን break ሁሉ ወጠን ግቢውን መናፈቅ ጀመርን። ምክንያቱም ጓደኛሞች ከተለያዩ ብሔር ነው የመጣነው ሁላችንም። ሁለተኛ ሴሚስተር ላይ fresh በደንብ ተግባባን። ከዛ በቃ ሁላችንም አንድ ላይ ማሳለፍ ምናምን ጀመርን።
ከየመጣችሁባቸው አካባቢዎች የተለያዩ ልምዶች ነው ያሉት። ታሪካዊዋን ጎንደር ማንሳት እንችላለን። የአትሌቶች የከዋክብት ምድር የሆነችውን አርሲን ማንሳት እንችላለን። የክትፎ አካባቢ የሆነውን ወልቂጤን ማንሳት እንችላለን። ሀዲያ ሆሳዕና የጀግኖች የነ በዛብህ ጴጥሮስ አካባቢ ነው። የተለያየ ማህበረሰብ የተለያየ ምልክት ያለበት አካባቢ ነው እና የመጣችሁት እርስ በርስ እንደ ማህበረሰብ ለመተዋወቅ ዩኒቨርሲቲዎች ታናሿ ኢትዮጵያ ናት ይባላል እና ምንድን ነው እድል ያለው?
እዚህ ከመጣ በኋላ ግን ስታመም ደርስልኝ እሱ ነው። ከአማራ ክልል የመጣው ግን ስታመም ሐኪም ቤት መወስደኝ እሱ ነው። ስቸገር አሁን ብርም ጠይቆ እሱን ነው። ያው ተማሪነት ትቸገራለህ። አሁን ብኖረኝ ስኖረኝ ጋብዟለሁ፣ ሳይኖረኝ ስቀር እሱ ይጋብዘኛል ማለት ነው። ይሄ በጣም ደስ የሚል ነገር ነው። በዚህ እዚህ ከመጣ በኋላ ስንት ነገር ተምሬያለሁ። በጣም ማለት ከዛ ስትመጣ ያው ብዙ ነገር ነው የምትጠብቀው። ከሌላ ቦታ የመጡ ሰዎችን ጋር ትገናኛለህ። እንደዛውም እኔም ከዛ ስመጣ እኔም የራሴ ነገር የለመድኩት ነገር አለ እዛ፣ እሱም እንደዛው ለመቅረብ ትንሽ ይከብዳል። እዚህ ከመጣ በኋላ ግን ትንሽ እንትኑን እየሰፋውን እንትን እያጠበቅክ ትሄዳለህ። እሱን ትረዳለህ። እሱም እንደዛ የኔን ጸባይ እየተረዳ ይሄዳል። ከዛ በኋላ እየተለማመድን እንሄዳለን ማለት ነው።
ትንሹ ኢትዮጵያ ሲባል እውነቱን ትንሹ ኢትዮጵያ አንድ ዩኒቨርሲቲ ነው እና ያም ለማለት ያሰብኩት ቅድም እንዳለው እኔ እውነት ወደዚህ ከመጣው አካባቢ ጀምሮ ወደ አምስት ስድስት የሚሆን ቋንቋ ተለማምጃለሁ ማለት ይቻላል።
ሁላችንም የተለያየ ባህሪ አለ፣ ግን በይበልጥ ደግሞ የተለየ ባህሪ ያለው በነገራችን ላይ የተለያየ ስሞች አሉን።
እንግዲህ በሀገራችን የተለያዩ የሰላም ችግሮች አንዳንዴም በጣም የሚያሳዝኑ ነገሮች ሲሆኑ እናያለን። እኒህ ችግሮች ደግሞ አንዳንዶቹ ባለመተዋወቅ፣ እንግዲህ እናንተ በዚህ ጠባብ dorm ውስጥ ስድስት ሆናችሁ ነው የምትኖሩት። ስድስት ከተለያየ ቦታ የመጣን ሰው ማስተናገድ ችላችኋል። እዚህም ኖራችኋል። እንደነገራችሁኝ አንዳችሁ የአንዳችሁን ባህል አክብራችሁ ተቻችላችሁ ኖራችኋል እና በሀገራችን የተለያዩ አካባቢዎች ደግሞ ማንነትን መሰረት ያደረጉ በሌላም በሌላም ግጭቶች ሲመጡ፣ እምነትን አንዳንዴ ደግሞ እምነትን ሌሎችን ነገሮች እያስመለከቱ ግጭቶች ሲመጡ ምንድን ነው የሚሰማችሁ?
እናንተ ከተለያየ አካባቢ መጣችሁ፣ በዚህ ጠባብ dorm እየኖራችሁ ለስድስት፣ ለዛውም በሰፊ ሀገር ውስጥ ትንሽ ሰዎች በሚፈጥሩት ችግሮች ሲፈጠሩ ምንድን ነው የሚሰማችሁ?
እዚህ የተለማመድነው ሰላምን እና አብሮ መኖርን ነው። አሁን ለምሳሌ የሆነ ነገር ስትጀምር እኮ idea ን share የምታደርገው ሰው ያስፈልጋል። ያን idea share የምታደርገው ደግሞ ከጎን ያለ ሰው አለ። ብሔሩን አይደለም ልታይ የምትችለው፣ አመለካከቱን ነው። አመለካከታችን የኛ አሁን አንድ አይነት ሆኗል። አንድ አይነት ከሆነ ደግሞ ወደ ሰፊው ህዝብ ወስደ share ማድረግ ነው። እሱም በሚሄድበት ክልል እኔም በሚሄድበት ክልል ማለት ነው። Idea ዎችን share ካደረገን የማይለወጥ ነገር የለም። አንድነት፣ ፍቅር፣ ሰላም ይመጣል እና እንደዛ በማድረግ ሰላሙን መመለስ እንችላለን ብዬ አስባለሁ።
እንደ ግቢ ተማሪ ሁሉም ሰው ቢሆን በጣም ጥሩ ነበር። ማለት ሀገራችንም ለማደግም ይሁን ለሁሉም ነገር እኔ እንጃ ግቢ ተማሪ ያልሆነ ነገር ውስጥ ይገባል ወይንም የተሳሳተ ነገር ይሰራል። መቼም የማይጠበቅ ነገር ነው። ማለት ጥሩ ጥሩ ነገር ነው እዚህ ጋር ተምረን የምንወጣው። ጓደኝነትን ከማታውቀው ሰው ጋር ብዙ ነገር ተስማምተህ ተግባብተህ እየኖርክ እስካለህ ድረስ ውጭ ወጥተህ እዚህ ያለውን ነገር እንዴት መስራት ያቅትሃል ነው።
በፍቅር ቢኖር አንተ እኔን አትጎዳኝም፣ እኔ አንተን ሊጎዳ እችላለሁ። ምክንያቱም ያ መጎዳዳት ማለት በጥሩ ነገር ለምሳሌ አንተ ለእኔ ልብስ ከሌለኝ አንዱን ሸሚዝ ካንተ ተውሼ የሚለብስ ከሆነ በፍቅር ነው። ግን አንተና እኔ ተራራቀን ማለት ፍቅር የለንም ማለት ነው። Development አይመጣም ማለት ነው። እድገት አይኖረንም ማለት ነው።